ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እናንተም በሚመጥን አዲስ መረጃ ተገናኝተናል። ውድ ቤተሰቦቻችን፣ እንደተለመደው ይህ መረጃ እንግዲህ ጊዜያችንን የሚዋጅ ሆኖ አግኝተነዋል። ሀገራችንንም እንደ ወረርሽኝ ያጥለቀለቃት ጉዳይ ስለሆነ በጣም በርካቶች ደግሞ በዚህ ጉዳይ ላይ ብዙም ትኩረት እየሰጡት ስላልሆነ መረጃውን ወደ እናንተ ማድረስ ወደናል። ጉዟችን ግን ወደ ጃፓን ነው የሚሆነው። በጃፓን የተከሰተው ነገር ወይ ደግሞ የወጣው መረጃ እጅግ በጣም አስደንጋጭ ሆኖ ተገኝቷል። Mainstream ሚዲያውን ጨምሮ በጣም በርካታ የዓለማችን ሚዲያዎች እየተቀባበሉት ነው ያሉት ይሄንን መረጃ። ጃፓን እንግዲህ ወደ 40,000 የሚጠጉ ሰዎች በቤታቸው ውስጥ ብቻቸውን ሞተው ተገኝተዋል የሚል መረጃ ነው። ይሄ መረጃ ለምንድን ነው እኛ ሀገርስ እንደ ወረርሽኝ ገባ የተባለበትስ ምክንያት የሚለውን ኋላ ላይ ነግራችኋለሁኝ። መጀመሪያ ቅድሚያ የወጣውን በርካታ አንጋፋ የሆኑ ሚዲያዎች mainstream ሚዲያውን ጨምሮ ማለት ነው በርካቶች መላው ዓለም በሚባል ደረጃ እየተቀባበሉት ያሉትን መረጃ ነው ቅድሚያ ማደርሳችሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ቆዩ። እንግዲህ ውድ ቤተሰቦቻችን subscribe ብታደርጉና ቤተሰብ ብትሆኑን እንዲሁም ደግሞ like፣ comment፣ share ብታደርጉ ለበርካታ ሰዎች መረጃዎቻችን ይደርሳሉ ቪዲዮ upload ስናደርግ። ስለዚህ ይሄ ለእናንተ በጣም የሰከንድ ስራ ስለሆነ ይህን ብታደርጉ በአክብሮት ነው የምንጠይቃችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ይህ መረጃ በ2024 የወጣ ነው። አሁን ከአንድ ቀን በፊት ማለት ነው መረጃ የወጣው። በ2024 የመጀመሪያ አጋማሽ ላይ የአመቱ ግማሽ ማለት 6 ወር ማለት ነው ወደ 40,000 የሚጠጉ ሰዎች በቤታቸው ውስጥ ብቻቸውን ሞተዋል ሲል የሀገሪቱ ፖሊስ ሪፖርት ያሳያል ማለት ነው። እና ከዚህ ቁጥር ውስጥ እንግዲህ ወደ 4,000 የሚጠጉ ሰዎች ከሞቱ በኋላ ከአንድ ወር በኋላ የተገኙ ናቸው። እንግዲህ እግዚአብሔር ያሳያችሁ፣ 4,000ዎቹ ሞተው በር ተዘግቶባቸው ሞተው ከአንድ ወር በኋላ የተገኙ ናቸው። 130ዎቹ ደግሞ አስከሬኖቻቸው ከመገኘታቸው በፊት ለአንድ ዓመት ሳይገኙ ቀርተዋል ሲል ነው የብሔራዊ ፖሊሲ ኤጀንሲ ያስታወቀው ማለት ነው። ጃፓን እንግዲህ በአሁኑ ጊዜ ከዓለም እጅግ ጥንታዊ የሆነ የሕዝብ ቁጥር አላት ይላል የተባበሩት መንግስታት ድርጅት። ኤጀንሲው ሪፖርቱ ከጊዜ ወደ ጊዜ እየጨመረ በመጣው የሀገሪቱ ከፍተኛ ቁጥር ያለው የእርጅና ህዝቦቿ ብቻቸውን የሚኖሩና የሚሞቱ ጉዳዮች ላይ ብርሃን እንደሚፈጥር ይሄ ጉዳይ ተስፋ እናደርጋለን ብለዋል። ግን ወደ 40,000 ሰው ነው እንግዲህ ሞቶ የተገኘው በ6 ወር ውስጥ ብቻ ማለት ነው። ከ2024 የመጀመሪያ አጋማሽ የተወሰደ የብሔራዊ ፖሊስ ኤጀንሲ መረጃ እንደሚያሳየው በድምሩ 37,227 ሰዎች ብቻቸውን የሚኖሩ ሰዎች በቤት ውስጥ ሞተው የተገኙ ሲሆን እድሜያቸው 65 እና ከዚያ በላይ የሆኑት ከ70% በላይ ናቸው። ይህ እንግዲህ የሚያመለክተው ማህበራዊ ህይወት የሌለበት ቦታ ላይ እንዴት በጣም ከባድ የሆነ ዋጋ እንደሚከፍሉ የሰው ልጆች የሚያሳይ ነው። በቤት ውስጥ ብቻቸውን ከሞቱት ሰዎች መካከል 40% የሚገመተው በአንድ ቀን ውስጥ ሲገኝ የፖሊስ ዘገባ እንደሚያሳየው ከሞቱ ከአንድ ወር በላይ ወደ 3939 የሚጠጉ አስከሬኖች የተገኙ ሲሆን 130ዎቹ ደግሞ ከመታወቁ በፊት ቢያንስ ለአንድ ዓመት ሳይታወቁ ቆይተዋል። ይሄ ማለት በራቸው ተዘግቶ ሞተው አንድ ዓመት ሆኗቸዋል ማለት ነው። ይሄ ማለት ምን ያህል ሰቅጣጭ የሆነ ጊዜ ላይ እንደደረሰን የሚያሳይ ነው። የሰው ልጅ ምን ያህል ቢረክስ እና ምን ያህል ባይተዋር ቢሆን ነው በዚህ ልክ የሰው ልጅ ብቻው ሞቶ በተዘጋ ቤት ውስጥ አንድ ዓመት አስከሬኑ ተበላሽቶ የሚቆየው? እንደገና ከተገኙ አስከሬኖች ውስጥ ወደ 7498 ያህሉ የዳታ ሴስት ትልቁ ቡድን የ85 እና ከዚያ በላይ አዛውንቶች ሲሆኑ ከ75 እስከ 79 ዓመት ዕድሜ ያላቸው 5920 ሰዎች ናቸው። ከተገኙት አስከሬኖች መካከል ከ70 እስከ 74 የሆኑት ደግሞ 5635 ደርሰዋል ማለት ነው። እንግዲህ የጃፓን የህዝብ ቲቪ ኔትወርክ NHK እንዳለው የፖሊስ ኤጀንሲ ግኝቱን ላልተያዙ ሰዎች ሞት ለሚመለከተው የመንግስት ቡድን ይሰጣል ማለት ነው። ይሄንን አስከሬን ስብሰባውንም ሁሉንም ያው ቤተሰብ የሌላቸውን ራሱ መንግስት ኃላፊነቱን ይወስዳል ማለት ነው። በዚህ ዓመት መጀመሪያ ላይ እንግዲህ የጃፓን ብሔራዊ የህዝብና ማህበራዊ ደህንነት ጥናት ተቋም በ2050 ብቻቸውን የሚኖሩ አረጋውያን 65 እና ከዚያ በላይ ዜጎች ቁጥር 10.8 ይደርሳል ተብሎ ይገመታል። እንግዲህ የሰው ልጅ ከ65 በላይ አላስፈላጊ ሊሆን ነው ማለት ነው። መቼስ እነዚህ ሰዎች ዝም ብለው እንደ ዛፍ የሆነ ቦታ አልበቀሉም አይደለም። ዘር ይኖራቸዋል፣ ቤተሰብ ይኖራቸዋል፣ ማህበረሰብ አካባቢ ላይ ሊታወቁ ይችላሉ። ነገር ግን ከ65 ዓመት በላይ ከሆኑ ቤተሰቦቻቸው እንኳን አይፈልጓቸውም ወደ ማለቱ ያደርሰናል ማለት ነው። አጠቃላይ የነጠላ ሰው ቤተሰቦች ቁጥር 23.3 ሚሊዮን ማለት ነው በተመሳሳይ ዓመት እንደሚደርስ ይገመታል። በሚያዝያ ወር የጃፓን መንግስት በሀገሪቱ ለአስርተ ዓመታት የዘለቀ የብቸኝነት፣ የችግር፣ በከፊል ደግሞ በሀገሪቱ የእርጅና የተከሰተ ረቂቅ ሕግን አስተዋውቋል። ጃፓን የእርጅና እና የህዝብ ቁጥር መቀነስን ለመከላከል ከረጅም ጊዜ ጀምሮ ብትሞክርም ለውጡ ሀገሪቱን ለመቆጣጠር አስቸጋሪ የሆነች ነው። ባለፈው ዓመት ጠቅላይ ሚኒስትር ፉሚዮ ኪሺዳ አገራቸው የወሊድ ምጣኔ እየቀነሰ በመምጣቱ እንደ ማህበረሰብ መስራት ሳትችል ቀርታለች ብለዋል። አንዳንድ አጎራባች አገሮችም ተመሳሳይ የስነ ህዝብ አወቃቀር ችግሮች እያጋጠሟቸው ነው። እንደ አውሮፓውያን አቆጣጠር በ2022 የቻይና ህዝብ ከ1961 በኋላ ለመጀመሪያ ጊዜ የቀነሰ ሲሆን ደቡብ ኮሪያ ደግሞ በዓለም ዝቅተኛው የመራባት ደረጃ ደጋግሞ ዘግቧል። እንግዲህ ይሄንን ነገር በምንድን ነው የምናየው? ለምሳሌ እግዚአብሔር አምላክ ምን ብለዋል? ብዙ ተባዙ ምድርንም ሙሏት ይላል የእግዚአብሔር ቃል ማለት ነው። አሁን ምንድነው የሰለጠኑት ሀገሮች የወሊድ ምጣኔ ሀብት በሚል የተለያዩ የወሊድ መቆጣጠሪያዎችን እንዲሁም ደግሞ አስገዳጅ በሆነ መልኩ አንድ ባልና ሚስቶች ወይ አንድ ቤተሰብ ሊኖረው የሚገባው አንድ ልጅ ነው ወይ ሁለት ልጅ ነው ብሎ በመወሰንና በማስገደድ አምራች የሆኑ ወጣቶች እንዳይኖሩ የሽማግሌ የአዛውንቶች ሀገር የአዛውንቶች ከተማ እንድትሆን በርካቶች እያደረጉ ነው ይታወቃልና እንግዲህ ይህን የታሪክ ተመራማሪዎችም እንደሚሉት ይህንን ህዝብ ቁጥር ቅነሳ እያደረጉ ያሉት ምዕራባውያን ናቸው። ይሄም እንግዲህ የሰው ልጅ ከምድር ለማጥፋትና ከ8 ቢሊየን ወደ 1 ቢሊየን ለማውረድ የሚደረግ እንቅስቃሴ ነው ይላሉ። ይህንን የወሊድ መቆጣጠሪያ ማለት ነው። የህዝብ ቁጥርን ቅነሳ ከሚሰሩበት ግብረ ሰዶማውያን ጎን ለጎን የህዝብ ቁጥር ቅነሳን የሚሰሩት በምንድን ነው? በዚህ በወሊድ መቆጣጠሪያ የሰው ልጆች እንዳይወልዱ ማድረግን ማለት ነው። የተለያዩ ክትባቶችን እንዲሁም እኛም ሀገር ጨምሮ በተለይ ደግሞ ወደ አማራ ክልል ክትባት በተባለ ነገር ወሊድ መቆጣጠሪያ እየተወጉና እንዳይወልዱ እየተደረጉ ነው የሚባሉ መረጃዎችም አንድ ወቅት ላይ ደርሶኝ ነበረ ማለት ነው። እና ይሄ ምንድነው? የህዝብ ቁጥር ቅነሳ ነው የተያዘው። እቺ ምድር የተፈጠረችው ለኛ ለተመረጥነው ሰዎች ብቻ ነው ብለው የሚያስቡ የጨለማው ኃይላት እንዳሉ ሳንዘነጋ ማለት ነው። ይሄ ርዕሰ ጉዳይ ታዲያ ይሄንን መውለድ የማቆም የሰው ልጅ ብቻውን የመቅረቱ ብቻም ሳይሆን እንደ ማህበራዊ ግንኙነታችን እየላላ ማህበራዊ ግንኙነታችን አንድ ሰው በሩን ዘግቶ መሄድ አሁን እኛ ሀገርም ስልጣኔ ሆኖ መጥቷል። በራችንን ከውስጥ ዘግተን ነው የምንቀመጠው። ጎረቤታችን ምን እንደሚፈጠር እንኳን አናውቅም። ቢፈጠርም ወጥተን ያንን ነገር share ማድረግ ወይ ከዛ ከተፈጠረው ነገር ለመጠበቅ ወይ አደጋም ቢሆን ደስታም ቢሆን ሀዘንም ቢሆን ምን ቸገረኝ እያለን መተናል። እኛም ሀገር ማለት ነው። ከቅርብ ጊዜ ወዲህ እየተስተዋሉ ያሉ ልክ እንደ ወረርሽኝ ያጥለቀለቁን በጣም በርካታ ነገሮች አሉና ከዚሁ ተከትሎ ታዲያ ይሄ የምን ቸገረኝ ነገር የሰው ልጆችም አንድ ነገር ሲሆኑ ወይ የሆነ ነገር ሲፈጠር የኔ ልጅ አይደለም እኔ ምን አገባኝ ወደሚል ደረጃ እኛም ደርሰናል ማለት ነው። እና አንዱ ጎረቤት የሆነ ነገር ሲፈጠርም ሄደን ያንን ነገር ችግሩን እየቀረፍንለት ሀዘኑንም ደስታውንም እየተጋራ ነው አይደለም ያለ ነው። ልብ ብላችሁ ከሆነ አሁን ላይ ያለው የአኗኗር ዘይቤያችን ወደ ተንሸዋረረ ነገር ሄዷል ማለት ነው። ይሄ ማህበራዊ የምንለው ጉዳያችን እንግዲህ ይሄንን ጉዳይ በሁለት መንገድ ነው ከላይ እንዳልኳችሁ የምናየው። አንዱ የዓለምን ሕዝብ ቁጥር ቅነሳ ብለው ምዕራባውያኖች በተነሱበት መንገድ ነው የምናየው። ሁለተኛው ደግሞ ወልደውም ተዋልደውም በዝተውም በርካታ የራሳቸው ትውልዶች ኖሯቸውም አስታዋሽ ያጡ ሰዎች አሉ። ማህበራዊ ግንኙነታችን በጣም ተንሸዋሯል አሁን ላይ ኢትዮጵያ ውስጥ ማለት ነው። እና ሌላ ሀገር ልብ ብላችሁ ከሆነ ኢትዮጵያውያኖች ሲሄዱ ምንድን ነው የሚሉት? በተለይ ደግሞ ወደ አሜሪካ ያሉ ጀርመን ያሉ ሰዎች ሰው ራበን ነው የሚሉት። ገንዘብ እንደ ልብ ነው የምናገኘው፣ ስራ አለ፣ ሁሉ ነገር ቴክኖሎጂው፣ ኢኮኖሚው፣ ሁሉ ነገር ሰላማዊ ነው፣ ግን ሰው ራበን ነው የሚሉት። ጎረቤት ሰው የለም፣ ብንታመም መጥቶ የሚያንኳኳ እና ምን ሆናችሁ ዛሬ አልታያችሁም የሚለን ሰው የለም። እኔ በቅርብ የማውቃቸው ሰዎች ራሱ ያወሩኛል እንደዚህ ብለው ማለት ነው። እና ብቻችንን ነው የምንኖረው፣ አስታዋሽ የለንም። ሁሉም ወደ ዕለት ኑሮ ነው የሚሮጠው። የዕለት ኑሮ እንኳን በጣም ውጥረት ውስጥ ባያስገባው የሆነ ሰው መጥቶ አንኳኩቶ ደህና ዋላችሁ ደህና አደራችሁ ብሎ እንደ ኢትዮጵያ ቡና የሚጠጣ ለበዓል የሚጠራራ ማህበረሰብ አይደለም ያለው ብሎ የዛን ሀገር ባህላቸውን ወጋቸውን አይወዱትም አብዛኞቹ ማለት ነው። እና ወደኛ ሀገር መለስ ስንል አሁን ይሄ ድሮ የነበረው አብሮ የመብላት አብሮ የመጠጣት ይሄ እድር የምንላቸው እቁብ የምንላቸው ማህበራዊ እሴቶቻችን በሙሉ ተደርምሰዋል አሁን ላይ ማለት ነው። በተለይ ደግሞ እነዚህ ማህበራዊ ሚዲያዎች ከመጡ በኋላ ለሰው ቁብ የለሽ ሆነናል። እቤት ውስጥ እንኳን እናት አባት እንዲሁም ልጆች የየራሳቸውን ስልክ ይዘው ከስልክ ጋር ያላቸው ግንኙነት፣ ከስልክ ጋር ያላቸው attachment ነው ረጅሙን ሰዓታቸውን የሚወስደው፣ የ screen time ኣቸው ነው ማለት ነው። እና አሁን ለምሳሌ አንድ ሰው ከወንድምህ ጋር ቀኑን ሙሉ ከማትውልና ከስልክ ጋር ከማትውል ሲባል ከወንድሜ ጋር ባልውል ይሻለኛል ብሎ የሚመርጥበት አይነት ደረጃ ላይ ነው የደረስነው። ትልልቆቹም በእድሜ ትልልቆቹም የምንላቸው ሰዎች ይሄ ማህበራዊ ሚዲያ በጣም ጠልፏቸዋል። ምንም ጥያቄ የለውም። እነዚህ ቴክኖሎጂዎች ኑሮን ያቀላሉ ወይም በርካታ ጠቀሜታ አላቸው፣ ምንም ጥያቄ የለውም። ነገር ግን ሁሉም ነገር በልክ ሲሆን የተሻለ የሚሆን ይመስለኛል እኔ ማለት ነው። እና ሀገራችን ላይ አሁን ይሄ የገባው ወረርሽኝ ከቴክኖሎጂ ጋርም ተያይዞ ነው። እንደገና ደግሞ ምዕራባውያን ከሚያስፋፉት የህዝብ ቁጥር ቅነሳ ጋር ተያይዞ የሰው ልጆች እንዳይወልዱ፣ አንድ ቤተሰብ ውስጥ አንድ ባልና ሚስት አንድ ልጅ ወይ ሁለት ልጅ እንዲኖራቸው አስገዳጅ የሆኑ መመሪያዎች ሁሉ እስከ መውጣት ድረስ ነው ያሉት ማለት ነው። የእኛን ሀገር ጨምሮ ልብ ብላችሁ ከሆነ መሪዎች፣ ባለስልጣኖች የምትወልዱትን እወቁ፣ የምትወልዱትን ቆጥቡ የሚሉ መሪዎች ናቸው አሁን ላይ ያሉት ማለት ነው። ይሄ እንግዲህ ከህዝብ ቁጥር ቅነሳ ጋር እየተሰራበት ያለው በጣም አስደንጋጭ የሆነ ንቅናቄ ነው ይሄ ነገር ማለት ነው። ሌላው እንግዲህ በእርጅና ምክንያት ነው አሁን አይደለ ጃፓን በብዛት ከ65 ዓመት እድሜ በላይ ያሉ ሰዎች ናቸው እየሞቱ ያሉት። እነዚህ ሰዎች የምርም አስታዋሽ የላቸውም? የምርም ብቻቸውን ነው የተፈጠሩት? ምን ተፈጥሮ ነው ይሄ ሁሉ ህዝብ? በጣም አስደንጋጭ ነው። እንግዲህ ይሄ ቁጥር ልብ ብላችሁ ከሆነ አንድ ሰው ሁለት ሰው አይደለም፣ 40,000 ሰው በ6 ወር ውስጥ የተደረገ ጥናት ነው እንግዲህ አሁን በያዝነው አመት ማለት ነው። እና 40,000 ሰው፣ እንደውም ግማሾቹ ደግሞ ከላይ አሃዙን ነግሬያቸዋለሁኝ፣ አንድ አመት ሆኗቸዋል ሞተው እዛ ቤት ከተረሱ፣ ከተዘጉ በሮች ጀርባ ያሉ አስከሬኖች ናቸው እንግዲህ እነዚህ ቁጥሮች ማለት ነው። እና አለማችን በጣም አሳሳቢ ሁኔታ ላይ ነው የእውነት ያለችው ማለት ነው። በጣም ተንሸዋሯል፣ ብዙ ነገራችን ተንሸዋሯል፣ ሀገራችንን ጨምሮ ማለት ነው። እና ለሰው ልጅ ክብር እያጣን ነው። ለሰው ልጅ የምንሰጠውን ዋጋ እያጣን ነው። በጣም ዋጋችን ወርዷል፣ በጣም ዋጋችን ወድቋል ማለት ነው። የሰው ልጅ ዋጋ በጣም እንደወደቀ የሚያሳዩ መረጃዎች ናቸው እነዚህ መረጃዎች። ውድ ቤተሰቦቻችን፣ የምንሞትበት፣ ከዚህ ዓለም ለአንዴና ለመጨረሻ ጊዜ የምንሰናበትበት የመጨረሻዋ ሰዓታችንን ብቻችንን እንደማሳለፍ ምን የሚዘገንን ነገር አለ? ውድ ቤተሰቦቻችን፣ እውነት ነው የምላችሁ፣ ግማሾቹ በብቸኝነት እንዲሁ በድብርት ራሳቸውን አጥፍተው ሊሆን ይችላል። ግማሾቹ ደግሞ እርዳታ ፈልገው እርዳታ የሚያደርግላቸው ሰው በማጣታቸው ብቸኛ በመሆናቸው ሞተው ይሆናል። በሞትና በሕይወት መካከል እንግዲህ ለመሞት በሚያጣጥሩበት ሰዓት ምን ተሰምቷቸው ሊሆን እንደሚችል መቼስ ሁላችንም መገመት አያቅተንም የሰው ልጅ እስከሆንን ድረስ ማለት ነው። እና እኔ በጣም ይህንን መረጃ ስሰማ ወደ ሀገራችን ነው፣ ወዲያው ስለ ሀገራችን ነው ማሰብ የፈለግኩት ማለት ነው። ከላይ እንዳልኳቸው ብዙዎቻችን በማህበራዊ ሚዲያ የተጠለፍንን፣ አብዛኞቻችን በጥላቻ ውስጥ ያለንን፣ አብዛኞቻችን በመጠራጠር፣ በመፍራት፣ ሰዎችን ባለመፈለግ ብዙ የተከረቸሙ በሮች አሉ ኢትዮጵያ ውስጥም ማለት ነው፣ ወደድንም ጠላንም። እና ይሄ ነገር ወዴት እያመራ ነው? አሁን እኛ የጃፓንን ነው እንጂ ያየነው፣ የተለያዩ ጥናቶችን ብናይም ከዚህም በላይ ሊሆንም ይችላል፣ አይታወቅም። ምክንያቱም በእርጅና፣ በብቸኝነት፣ በባይተዋርነት ብቻም ሳይሆን ባለመፈለግ፣ ለምሳሌ ቤተሰብ ከ50 ዓመት በላይ፣ ከ60 ዓመት በላይ ከሆነ ያንን ሰው አይፈልጉትም ማለት ነው። ልክ እንዳረጀ ዕቃ አውጥተው ሊጥሉት ነው ማለት ነው። እናስቀድመው የምንመርጠው ቁሳዊ ለሆነ ነገር እየሆነ ነው። ገንዘብን ወዳጅ፣ ቁሳዊ ነገርን ወዳጅ ሆኗል ምድራችን ላይ ያለ ሰው ማለት ነው። እኛም ሀገር ታዲያ አሁን ይሄ ማህበራዊ እሴት የምንለው ነገር፣ ያገባኛል የምንለው ነገር፣ አንተ ቤት ሲንኳኳ ይሰማል እኔ ቤት የሚባለው ነገር እየጠፋ እየተመናመነ እንደውም በጣም በተንሸዋረረ መልኩ ነው እያየ ነው ያለ ነው። ሁላችንም በራችንን ዘግተን ከጎረቤት ጋር አለመገናኘት፣ ከቤተሰብ ጋር አብሮ መብላት አብሮ መጠጣትን አለመፈለግ፣ እጃችን ላይ ባሉ ስልኮችና ኮምፒውተሮች ዓለማችንን ሁሉ እዛ ውስጥ ያደረገን በጣም በርካቶች አለን ማለት ነው። እና የእኛን ፍቅር የእኛን እገዛ ትኩረት የሚፈልጉ በጣም በርካታ ሰዎች በዙሪያችን እንዳሉ ልብ ልንል ይገባል። እንግዲህ ማህበራዊ ህይወት ማለት በክፉም በደጉም ከሰው ልጆች ጋር አብሮ መሆን ነው። ደግንም ነገር መጋራት፣ ክፉንም ነገር ከዛ ሰው ጋር አብሮ መጋፈጥ ማለት ነው። እና ቤተክርስቲያናችንም ምንድን ነው የምትለው ወይም ደግሞ መጽሐፍ ቅዱሳችን ቢቻላችሁስ ከሰው ጋር ሁሉ በሰላም ኑሩ ይላል መጽሐፍ ቅዱሳችን ሮሜ ምዕራፍ 12 ቁጥር 18 ላይ ማለት ነው። እና ማህበራዊ ህይወት ማለት እንግዲህ የአንድነት፣ የመቻቻል፣ የመደጋገፍ ኑሮ ነው። የቤተ ክርስቲያን አስተምሮ በማህበራዊ ህይወት ውስጥ መተሳሰብ፣ መረዳዳት፣ መተጋገዝ እንዳለብን ያስረዳል። እንደውም ብፁዕ ወቅዱስ አቡነ ማትያስ ምን ብለዋል? ማህበራዊ ህይወታችን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመከባበር፣ የመተጋገዝ ምንጭ ስለሆነ የእርስ በርስ ግጭትን በማራቅ ሰላማዊ የለመለመ አካባቢ፣ የለማ ሀገር እንዲኖረን ትልቅና መሰረታዊ አስተዋጽኦ አለው ብለዋል። እና ይህን ኃላፊነትን አደራን መወጣት ደግሞ የኛ የሰው ልጆች በተለይ ደግሞ የክርስቲያኖች ወጋችን ነው። ቅዱሳን አባቶቻችን ሀገርን፣ ቤተክርስቲያንን፣ ታሪክን፣ ትውፊት፣ ስርዓትን ለእኛ ያስረከቡን የክርስትና ፍቅር ውለታና አደራ ስላለባቸው ባለራዕይ ሩቅ አሳቢ በመሆናቸውም ጭምር ነውና ክርስቲያኖች እንግዲህ ይህንን አደራ ተቀብለው የቤተ ክርስቲያን ስርዓትን በመጠበቅ በህብረት ለመኖር ክርስቲያናዊ ምግባሮችን የመፈጸም ኃላፊነት አለባቸው ማለት ነው ውድ ቤተሰቦቻችን። እና ይሄ እኔ እንግዲህ በጣም በርካታ መረጃዎችን ወደ እናንተ አደርሳለሁ። ከነዚህ መረጃዎች በጣም ቁልፉ ነገር ምንድን ነው? ይሄ New World Order የሚባል አካሄድ እና ወይም ደግሞ ወደሱ የሚያደርሰውን መንገድ መጥረግ የሰው ልጆችን ቁጥር፣ የህዝብ ቁጥር መቀነስ ነው ዋና ተግባራቸው ማለት ነው። ከላይ እንደተባባልነው ይሄ የወሊድ የሰው ልጆች ለምሳሌ ባልና ሚስት አንድ ልጅ እንዲኖራቸው ወይም ደግሞ በጣም ቢበዛ ሁለት ልጅ እንዲኖራቸው አስገዳጅ የሆኑ ነገሮችን እያደረጉ ነው። በተለያዩ ሀገሮች ይሄ ነገር በደንብ እየተሰራበት ነው። ልብ አላልነውም። የተለያዩ መሪዎች፣ የተለያዩ ባለስልጣናቶች ወጥተው ይናገራሉ። ልብ ብላችሁ ከሆነ ማለት ነው። በጣም ብዙ አትውለዱ ብለው ቃል በቃል ይናገራሉ። ይሄ ደግሞ እንግዲህ አንዱ የህዝብ ቁጥር መቀነሻ ዘዴያቸው ነው ማለት ነው። እንደ ግብረ ሰዶማውያን ወረርሽኝን እንደ ማምጣት እንዲሁም ደግሞ በተለያዩ GMO ሰዎችን መግደልን ተካቶ ይሄ ደግሞ አንዱ የሰው ልጆችን ቁጥር ከ8 ቢሊየን ወደ 1 ቢሊየን የማውረድ እንቅስቃሴ ነው። እና ሁሉም ነገር ላይ ይሄ አሁን ባነሳናቸው ማህበራዊ ህይወታችን፣ ለቤተሰባችን፣ ለአካባቢያችን፣ ለጎረቤታችን ምን አይነት ትኩረት እንሰጣለን የሚለው እንዳለ ሆኖ ይሄ ደግሞ የህዝብ ቁጥር ቅነሳ በተለይ ደግሞ ወሊድ ላይ እንድንጠቀማቸው አስገዳጅ ሁኔታዎች እንደውም እየመጡ ያሉት በምን ምክንያት ነው የሚለውን ነገር ልብ ልንል ይገባል። እንግዲህ ውድ ቤተሰቦቻችን ለዛሬ ይብቃን። መረጃው ይህንን ይመስላል። በቀጣይ መረጃ እስከምንገናኝ ድረስ ቸር ቆዩን።